ስለ ሰብአ ሰገል የመጀመሪያውን መረጃ የሰጠን ቅዱስ ማቴዎስ ነው። ማቴዎስ በወንጌሉ በምዕራፍ 2 ላይ የጥበብ ሰዎች መሆናቸውን፣ የመጡት ከምስራቅ መሆኑን፣ የተመሩት በኮከብ መሆኑን፣ የመጡበት ዘመን ንጉሥ ሄሮድስ ይሁዳን ሲገዛ መሆኑን፣ ሕፃኑ በተወለደ ጊዜ መድረሳቸውን፣ ዕጣን ከርቤና ወርቅ በእጅ መንሻነት መስጠታቸውን፣ በኋላም ደስ ብሏቸው በሌላ መንገድ ወደ መጡበት መመለሳቸውን ይነግረናል። መጀመሪያ የሚነሳው ጥያቄ እነዚህ ሰብአ ሰገል እነማን ናቸው የሚለው ነው። ሰብአ ሰገል ማለት በግዕዙ የጥበብ ሰዎች ማለት ነው። በየሚዲያው ታላላቅ የሚባሉ የስነ ጽሁፍ ሰዎች ሳይቀሩ ሰብአ ሰገል የሚሏቸው ሰባዎቹ ሰገሎች እያሉ የገለጡልን በአፈ መላእክት ያርምልን ብለን ወደ ቀጣዩ ዝግጅት እንሻገራለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን ከወዲሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እንወዳለን። ሁልጊዜ ዓመትን ጠብቆ የሚነሳ አንድ ጥያቄ አለ። ይሄም ደግሞ ስለ ሰብአ ሰገል ነው። እነማን ናቸው የሚል ጥያቄ በተለይ ደግሞ ደመቅ ብሎ ይነሳል በሁሉም ዘንድ ማለት ነው። ይህንን ከቤተ ክርስቲያናችን ከመጽሐፍ ቅዱስ አንጻር እንፈትሸዋለን ማለት ነው። አብራችሁን ስለምትቆዩ እግዚአብሔር ይስጥልን ለማለት እንወዳለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ዝለቁ። መረጃውን ከአክሱም ቲዩብ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። የዲያቆን ረዳ ውቤ ነው ይሄ ጽሁፍ ማለት ነው። ስለዚህ ይሄ ከቤተ ክርስቲያናችን አስተምሮና ከመጽሐፍ ቅዱስ አንጻር ነው ይሄን ነገር በጥልቀት የምናየው። ኢትዮጵያውያኑ ሰብአ ሰገል። ሰብአ ሰገል የግዕዝ ቃል ነው፣ እጩ ማለት ነው። ሰብአ ሰገል፣ ሰብአ ማለት ሰው ሲሆን ሰገል ማለት ደግሞ ጥበብ ማለት ነው። የጥበብ ሰዎች። ስለ እነዚህ ጠቢባን የማቴዎስ ወንጌል እንዲህ ሲል ይነግረናል። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡ በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ኮከቡን ባዩ ጊዜም በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀው ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ፣ ወርቅ፣ ዕጣን፣ ከርቤን አቀረቡለት። የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 2። ሰብአ ሰገል ለመሆኑ ማን ናቸው? ታላቁ የቤተ ክርስቲያን መምህር አለቃ አያሌው ታምሩ የኢትዮጵያ እምነት በሶስት ሕግጋት በተባለው መጽሐፋቸው የእነዚህን ጠቢባን ስም ማሊቹር፣ ማንቲሶራ፣ በዲዳስፋር እንደሆነ ሲገልጹ የምዕራባውያን የታሪክ የሃይማኖት ሊቃውንት ደግሞ ማሊቹር፣ ባሊታር and ካስፓር ይሏቸዋል። ስማቸው ላይም የድምፅ ልዩነት ያለ ቢመስልም ዞሮ ዞሮ ግን ያው ነው፣ ብዙ አይራራቅም። በርካቶችን የሚያወዛግበው ግን እነዚህ ጠቢባን የየት ሀገር ዜጋ ናቸው የሚለው ላይ ነው። አለቃ አያሌው ሶስቱም ኢትዮጵያውያን መኳንንት መሆናቸውን ሲያስተምሩ፣ ሌሎች ደግሞ አንዱ ነጭ ነው፣ አንደኛው ኤዥያዊ እና ሌላኛው ደግሞ ኢትዮጵያዊ እንደሆኑ ይናገራሉ። በርካታ የምዕራባውያን ሊቃውንት የአለቃ አያሌውን አስተምሮ ይደግፋሉ። ሌሎቹ የምዕራባውያን ታሪክ ጸሐፊዎችና የሃይማኖት ሰዎች የሚስማሙበት ታሪክ ደግሞ ለጌታችን የእጅ መንሻ ያቀረቡት ሶስቱ ጠቢባን ኢትዮጵያዊ፣ ኤዥያዊና ነጭ ናቸው። ከሶስቱ በእድሜ አነስተኛ የሆነው ደግሞ ነጭ ሲሆን ያቀረበውም ስጦታ ከርቤን ነው። ሁለተኛው ከአረብ ወይም ከኤዥያ የመጣ ሲሆን ያቀረበው የወርቅ ስጦታ ነው። ሶስተኛው ደግሞ ያለ ጥርጥር ኢትዮጵያዊ ሲሆን ያቀረበውም ዕጣን ነው በማለት ያስተምራሉ። ሁሉም የታሪክም ሆነ የሃይማኖት ሊቃውንት ያለመከፋፈል የሚስማሙበት ነገር አንድ ነው። ከሶስቱ አንዱ ኢትዮጵያዊ ነው የሚል። ስለ ሰብአ ሰገል ትንቢት ስንመለከት ስለ ሰብአ ሰገል የተለያዩ ትንቢቶች በመጽሐፍ ቅዱስ ውስጥ ተጽፈዋል። ልበ አምላክ በመባል የሚታወቀው ንጉሥ ዳዊት ማን ጌታችን መድኃኒታችን ፊት ቀርቦ እንደሚሰግድና ማን የእጅ መንሻ ይዞለት እንደሚመጣ እንዲህ ሲል ተናግሮ ነበረ። 9 በፊቱም ኢትዮጵያ ይሰግዳሉ። 10 የተርሴስ የደሴቶች ነገስታት ስጦታን ያመጣሉ፣ የአረብ የሳባ ነገስታት እጅ መንሻን ያቀርባሉ ይላል መዝሙር ምዕራፍ 72 ከቁጥር 9 እስከ 11 ያለው ቃል። እዚህ ላይ ቅዱስ ዳዊት የሳባና የአረብ ነገስታት ብሎ የጻፈው ሳባ የአረብ ግዛት ብትሆን ኖሮ የአረብ ግዛት የሆነችው ሳባ ብሎ ይጽፍ ነበረ። ነገር ግን ሳባና አረብ የተለያዩ መሆናቸውን ለማስገንዘብ የሳባና የአረብ ነገስታት በማለት በመጻፉ ጽፏል። በመቀጠልም አበይት ከሚባሉት አንዱ የሆነው ነቢዩ ኢሳያስ እንዲህ ሲል ትንቢት ተናግሯል። የግመሎች ብዛት የምድያምና የጌፈር ግመሎች ይሸፍኑሻል፣ ሁሉ ከላባ ይመጣሉ፣ ወርቅ፣ ዕጣንን ያመጣሉ፣ የእግዚአብሔርንም ምስጋና ያወራሉ ይላል ኢሳይያስ ምዕራፍ 60 ቁጥር 2። ሁለቱም ነቢያት ኢትዮጵያውያን የሆኑት ሳባውያን የእጅ መንሻ ይዘው እንደሚመጡ በግልጽ ተንብየዋል። ኢትዮጵያውያን የእጅ መንሻ ይዘውና ለመሳለም ኢየሩሳሌም ሲሄዱም የመጀመሪያቸው አይደለም። ለምሳሌ ንግሥተ ሳባ የሰለሞንን ጥበብ ለማየት ከኢትዮጵያ ተነስታ የንጉሥ ሰለሞን መዲና ወደሆነችው ኢየሩሳሌም ተጉዛለች። የሳባም ንግሥት በእግዚአብሔር ስም የወጣለት የሰለሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። በግመሎቹም ላይ ሽቱና እጅግ ብዙ ወርቅ የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰሎሞንም በመጣች ጊዜ በልቧ ያለውን ሁሉ አጫወተችው። ለንጉሱም 120 መክሊት ወርቅ፣ እጅግ ብዙ ሽቶ፣ የከበረ ዕንቁም ሰጠችው። የሳባ ንግሥት ለንጉሱ ለሰሎሞን እንደሰጠችው ያለ የሽቱ ብዛት ከዚያ ወዲያ አልመጣም ነበረም። የመጽሐፍ ቅዱስ መዝገበ ቃላት መዝገበ መክሊት የክብደት መመዘኛ መሆኑን፣ አንድ መክሊት ደግሞ 42,000 ግራም መሆኑን ያስረዳል። ስለዚህ ንግሥት ሳባ ያመጣችው ወርቅ በአሁኑ የወርቅ አለካክ ይህን ይመስላል ማለት ነው። መክሊት 42,000 ግራም ወይም ደግሞ 42 ኪሎ ግራም ነው። 120 መክሊት ማለት ደግሞ 120 42 ኪሎ ግራም ነው። ይህም ማለት 5040 ኪሎ ግራም ማለት ነው። እንግዲህ ኢትዮጵያዊቷ ንግሥት ሳባ ለንጉሥ ሰሎሞን ይዛለት የሄደችው ወርቅ 5040 ኪሎ ግራም ነበር ማለት ነው። ምናልባትም ሰብአ ሰገል ያቀረቡለት ወርቅ ከዛ የተወሰደ ይሆን? ኮከብ ቆጣሪዎቹ ወይስ የሃይማኖት ሰዎች? እንደ ቤተ ክርስቲያን ሊቃውንት አስተምህሮ ሶስቱ ጠቢባን ማለትም ሰብአ ሰገል ይመራቸው የነበረው በኮከብ የተመሰለ መልአክ እንጂ በማታ የምናያቸው ኮከቦች አይደሉም። ኮከብ ፀሐይ ስትጠልቅ የሚታይ የብርሃን አካል ነው እንጂ ኮከብ በቀን አይታይም። ምክንያቱም ግልጽ ነው። በቀን ባለው የፀሐይ ብርሃን ስለሚዋጥ ምንም አይነት ኮከብም ቢሆን በቀን አይታይም። ይህ ኮከብ ግን የጥበብ ሰዎቹ በቀንና በሌሊት እየመራቸው ነበረ። ቤተልሔም ውስጥ አደርሷቸው ይህ ኮከብ ከጥንት ጀምሮ ለበቁት አባቶች የሚታይ መልአክ እንደነበረና ንግግሩ ምሳሌያዊ እንደሆነ የቤተ ክርስቲያን መምህር ያስተምራሉ። ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል። ዘኍልቍ ምዕራፍ 24 ቁጥር 17 እንዳለው። እጅ መንሻ ካቀረቡ በኋላ ወደ ኢትዮጵያ ተጓዙ። ጉዞ የሚፈጀባቸው 40 ቀን ነበረ። እንደደረሱም የጌታን መወለድ አበሰሩ። የጌታችንን መወለድ አስተማሩ። የኢትዮጵያ የመጀመሪያው የወንጌል መምህራን እነሱ ነበሩ። ኢትዮጵያ ጌታችን ሲወለድ ንጉሷ ተገኝቶ ጌታን አይቶ የእጅ መንሻ አቀረበ። ሕዝቡንም ስለ ጌታ ልደት አስተማረ። በሐዋርያት ዘመን ደግሞ የቤተ መንግስቱ ጃንደረባ ኢየሩሳሌም ድረስ ሄዶ ጥምቀትን አመጣልን፣ ጥምቀትን አስተማረን። እስከ ዛሬ ድረስም ጥምቀትና ልደት ለኢትዮጵያ ልዩ በዓላት ናቸው። የምናከብረውም በቦታው ተገኝተው ያዩ አባቶቻችንን በነገሩ ባስተማሩን ቀን ነው። ይህንን ሁሉ ታሪክና ባለቤት ተረካቢ የሆነችው ታሪኩን ጠብቃ ላቆየችልን ለኢትዮጵያ ቤተ ክርስቲያን ምስጋና ይሁን። የቫቲካንን ዜና ደግሞ እንመልከት። ስለ ሰብአ ሰገል ያወጡትን መረጃ። የጎርጎሮሳውያኑ የቀን አቆጣጠር በሚከተሉ የክርስቲያን ማህበረሰቦች ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳኛችን የተወለደበት ቀን የሚከበርበት የገና በዓል በታህሳስ ወር ተከብሮ እንደሚያልፍ የሚታወቅ ሲሆን፣ አሁንም የጎርጎሮሳውያን የቀን አቆጣጠርን በሚከተሉ የክርስቲያን ማህበረሰቦች ዘንድ በታህሳስ 28 ይከበራል። ጌታችን ኢየሱስ ክርስቶስ አሕዛብን ለሚወክሉ ለሰብአ ሰገል የተገለጠበት ዕለት እንደሚከበር ይታወቃል። በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 12 ስለዚህ መገለጽ እንዲህ በማለት ያቀርባል። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ፣ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናት አለቆችም የሕዝብ ጻፎችንም ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤ እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃን ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ይለናል ማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 12። ሰብአ ሰገል ከምስራቅ የመጡ የከዋክብት ተመራማሪዎች ጠቢባን ናቸው። ከክርስቶስ ልደት በፊት ብዙ ዘመናት ነቢዩ ኢሳይያስ ክርስቶስን ከተወለደ አይሁዳውያን ብቻ ሳይሆኑ አረማውያንም ጭምር እንደሚሰግዱለት በትንቢት ቃሉ አብራርቶ ተናግሮ ነበረ። ኢየሩሳሌም ሆይ ተነሺ፣ መብራትሽንም አብሪ፣ ብርሃንሽ መጥቷልና የእግዚአብሔር ክብር ባንቺ ላይ በራ። ሕዝቦች ነገስታት በብርሃንሽ ይራመዳሉ። ከሳባ ወርቅና ከርቤ ይዘው ሊመጡ ነው፣ የእግዚአብሔርን ድህነት ሊናገሩ ነው እያሉ ኢየሩሳሌምን በተስፋ መድኃኒትነት ያጽናኗት ነበረ። ኢሳይያስ ምዕራፍ 60 ከቁጥር 1 እስከ 3። ኢየሱስ ተወልዶ እንደ ሙሴ ሕግ ወደ ቤተ መቅደስ እንዲቀርብ በሄደ ጊዜ ቅዱስ ስምዖን ይህ ሕፃን ለዓለም ሕዝቦች ብርሃን እንደሚሆን አስቀድሞ በትንቢት ተናገረ ይላል ሉቃስ ምዕራፍ 2 ቁጥር 32። መድኃኒታችን ኢየሱስ ክርስቶስ በተወለደ መጀመሪያ እረኞች፣ ቀጥሎም ሰብአ ሰገል የተባሉ የከዋክብት ተመራማሪዎች ጠቢባንና አዋቂ ሰዎች የዓለም ንጉሥ እጅ እንዲነሱ ከምስራቅ ወደ ኢየሩሳሌም ከተማ መጡ። ማቴዎስ ምዕራፍ 2 ከቁጥር 1 እስከ 12። እረኞቹ በመልአኩ ቃል፣ ሰብአ ሰገልን ግን በተአምራዊ ኮከብ ተጠርተው ተመርተው መጡ። እነርሱ እግዚአብሔር ከጠራቸው በኋላ የመንገዳቸው ችግርን ሳያስቡ ቤተሰቦቻቸውን፣ አገራቸውን፣ ጉዳያቸውን ትተው ትልቅነታቸውን ረስተው የአምላክን ልጅ ለማክበር ይሉንታ ሳይፈሩ በፍጥነት ከሀገራቸው ተነስተው ወደ ሩቅ አገር ሄዱ። ሰብአ ሰገል ራስህንና ጉዳይህን ትተህ እንዴት አድርገህ አምላክን እንደምታስብ እንደምታገለግል እርሱ ሲጠራህ በፍጥነት መልስ መስጠት እንደሚያስፈልግ ያስተምሩናል። እግዚአብሔርን የሚወዱ የማያደርጉት የማይደርሱበት የላቸው። እርሱን ለማስደሰት ሲሆን ችግር ምን መሆኑን አያውቁም። እግዚአብሔር በብዙ መንገድ ቃሉን ሲያሰማን፣ በሹክሹክታ ሲነግረን፣ ሲገልጥልን፣ ፈቃዱን ሲያሳውቀን እንዴት አድርገን ተቀብለን እንመልስለታለን? እንደ ሰብአ ሰገል በደስታ በፍጥነት ወይ በሀኬትና በመዘንጋት ወይስ የባሰ አውቀን ዝም እንላለን? እዚህ ላይ ተመልሰን ያለፈ ሕይወታችንን እንመርምርና ተገቢውን መልስ እንስጥበት። የከዋክብት ተመራማሪዎች ወደ ኢየሩሳሌም እንደገቡ ወዲያውም የተወለደው የአይሁድ ንጉሥ የት አለ? በምስራቅ ኮከቡን አይተን ልንሰግድለት መጣን እያሉ ስለ ኢየሱስ ጠይቀዋል። ማቴዎስ ምዕራፍ 2 ከቁጥር 2 እንደሚለን በሁሉ ዘንድ የፈለጉት የእግዚአብሔር ፍላጎትና ምኞት ያላቸው ስለሆኑ ሁሉን ነገር ረስተው በልባቸው ይፈልጉታል፣ ሳያገኙትም አያርፉም። እኛስ እንደዚህ ያለ አምላክ ምኞት አለን ወይ? እስኪ ረጋ ብለን እናስተውል፣ ልባችንን ጠንቅቀን እንመርምር። ሰብአ ሰገል በግንባራቸው ተደፍተው ሰገዱለት፣ ያመጡትንም እጅ መንሻ ወርቅ፣ ዕጣን፣ ከርቤ ያቀረቡለት። እኛስ ኢየሱስ ክርስቶስን ስናገኝ እንደዚህ እንደሰታለን ወይስ እንደ ድሯችን ቀዝቃዛዎች ሆነን እንቀራለን? በቅዱስ ቁርባን ስንቀባበለው ስንት ጊዜ በቀዝቃዛነትና በቸልተኝነት እንቀበለዋለን? ይህንን የሚያሳዝን መንፈስ ጎዶሎነት ይዘን እንጠብቀዋለን። እንዴት ያለ የሰብአ ሰገል መንፈሳዊነት እንልበስ? እንደ እነርሱ የሚቃጠል የአምላክ ፍቅር በልባችን ውስጥ እናሳድር። በፍቅሩ ተስበን በሁሉም ስፍራ በታላቅ ምኞት እንፈልገው። ወስብሐት ለእግዚአብሔር። ይቆየን።